የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለቡሄ በዓል እንዲሁም ለእናታችን ለቅድስት ድንግል ማርያም ለኪዳነ ምሕረት ለዕርገቷ በዓል እንኳን አደረሳችሁ። ያው እኔ እንግዲህ ጠፍቼ ነው የመጣሁት፣ ወደ ሰሚነሽ ኪዳነ ምሕረት ነበርኩኝ ገዳም ማለት ነው። እና ተጠፋፋን፣ በጣም ናፍቃችሁኛል። ሁላችሁም ሁላችሁም እንደምን ከረማችሁ? በጣም ምወዳችሁ በእውነት በጣም ማከብራችሁ እንደምን ከረማችሁ? ልጅ ዛሬ ተመልሼ መጥቻለሁ። በነገራችን ላይ ሰሞኑን ፀጉሬ በቃ ከጥቅም ውጭ ነው የሆነው፣ ግን ቢሆንም እንደዛም ሆኖ ችሏል ችሏል፣ በጣም ነው የቻለው። ግን እኔ ላለቅስ ምንም አልቀረኝም። ለምን እዛ እንደ ልብ ማበጠር ራሱ ከባድ ነበረ። ለምን ሰው ራሱ ምንም ከዚህ ጋር ከዚህ ጋር ይገፋፋል። ለምን በጣም ብዙ ሺህ ህዝብ ነው ያለው። እንግዲህ ቆጥሮ የተደረሰበት ህዝብ እንግዲህ ወደ 120,000፣ ከዛ ውስጥ እንግዲህ ፀጉራችሁ ምናምን ማበጠር ፊታችሁን ለመታጠብ ራሱ ውሃ ራሱ አይገኝም። በጣም ከባድ ነው። ግን ያው እግዚአብሔር ይመስገን ስለ ሁሉም ነገር። ግን ፀጉሬ በጣም እየወጣ ነበር፣ ጥየዋለሁ። ይሄ ትናንትና ማታ የተበጠረ ነው ፀጉሬ ማለት ነው። እና እኔ አሁን ፀጉሬ እታጠበው ነው ልታጠበው ነው። በጣም ፀጉሬ ተበላሻሸ። እንደውም እንትን አላለም። እኔ ደህና ነው እንደውም ለዛውም ችሏል። በጣም ነው የቻለው። በጣም በጣም ችሏል። እውነት አላቅም ደግሞ ስታጠበው እንዴት እንደሚሆን እግዚአብሔር ነው የሚያውቀው። እና ዛሬ እንግዲህ በነገራችን ላይ ይሄ ነገር የምጠቀመው እንደ challenge ነው ያደረግኩት። ልክ ልታጠብ ልታጠብ ስል የማሳያችሁ ነው። በተለይ ፀጉራችሁ ላይ እንደ ፎሮፎር ፈንገስ ምናምን የሚወጣ ከሆነ፣ ጠንካራ ፎሮፎር፣ ይሄ ቆሻሻ አለ፣ ፎሮፎር አለ። ግን በማንኛውም ሰዓት ላይ ፎሮፎር ሲወጣ ፀጉራችሁን የመነቃቀል፣ ቆዳችሁን የማሳሳት፣ የማላላት ባህሪ ስለሚያመጣ ፀጉራችሁ በቀላሉ ይነቀላል ማለት ነው። የሆነውም ይሄ ነው። በቃ አሁን የሆነውም እንደዛ ነው። ስለዚህ ቅድሚያ ልንታጠብ ስንል የምንጠቀማቸውን ነገሮች እንደ challenge ልክ ልታጠብ ስል ለእናንተ ማሳያችኋለሁ ብዬ ከአሁን ፊት ቪዲዮ ስሰራ ነግሬያችሁ ነበረ። አሁንም ያንን ነው የምታገብረው ማለት ነው። ፀጉር እንደው እውነት የምላችሁ መያዝ ይፈልጋል። በቃ የተገነዘብኩት ነገር ይሄ ነው። የኔ ፀጉር በቃ አለቀ ወለቀ ብዬ ነበር። እንደውም እንደዚህ ውልቅ ሊል ልክ እንደ ዊግ እንዴት ነው ተሰርታችሁ ውልቅ እንደሚል እንደሱ ውልቅ ሊል ነው ብዬ በቃ ሀሳብ ይዞ ነበርና ያው ምንም ማድረግ አይቻልም። አሳያችኋለሁ። ወደ ቪዲዮን እስከ መጨረሻ ድረስ ተከታተሉ። ጥያቄያችሁን ደግሞ comment ኡን አንብቤ እመልሳለሁ ማለት ነው። ወዳችኋለሁ። እሺ እንደተለመደው ተልባ ነው ይሄ። በዚህ ሁለት የሾርባ ማንኪያ ተልባ ነው ያደረግኩት። ተልባ ያው ታውቃላችሁ በጣም ወሳኝ ነው። በጣም በጣም ወሳኝ ማለት ነው። እንዲሁም ከርደደ ፀጉር ያላችሁ እህቶቼ መጠቀም ትችላላችሁ። ሌላው ደግሞ low porosity፣ ይሄ ሙትት ያለ ፀጉር እሱም ያላችሁ ሰዎች መጠቀም ትችላላችሁ። ለምን የማፋፋትም የማለስለስም ኃይል ነው ያለው። ይሄኛው ደግሞ ያው ይሄ ቀሲሉ ነው፣ ቁርቁራው ማለት ነው። በነገራችን ላይ ባለፈው ነግሬያችኋለሁ። ቆዳ ላይ ያሉትን ነገሮች ምንም አይነት ነገር ጥርት የማድረግ፣ በተለይ ፎረፎር ፈንገስ ምናምን ያለባችሁ እህቶቼ ተገላገላችሁ። ይሄን ስላችሁ በእኔ ተጠቅሜ ምናምን አይደለም። ሌላ ሰው እንደዚህ ፀጉር እየነቃቀለ እንደውም ፈንገስ ነው ይሄ፣ እንደ ባክቴሪያ እና እንደ allergic አይነት ነገር ነውና የሆነች ልጅ ነች ገና ልጅቷና እናቷ ተጠቅማላት በጣም ትልቅ ለውጥ አምጥታላታለች። ሌላም ሰው እንደዚህ በጣም ለፀጉር እንደውም በጣም ብዙ እህቶቼ ለፀጉር አምጪልኝ እያሉ እየነገሩኝ ነው ማለት ነውና እኔ እስካሁን ድረስ ፊት ላይ ነበረ ስቀባ የነበረው። ቆዳ ላይ ግን አንድ ሐኪም ቆዳ ላይ ያሉት ነገሮች እንደሚያነሳና ቆዳን እንደሚያስተካክል እየተናገረ ነበር ባለፈው ሰምቻለሁ። ይህንን እንግዲህ ብታደርቁትም አሁን ለፀጉር ስትጠቀሙ በእርግጥ ዱቄቱ ቢሆን ይመረጣል። ፀሐይ ምናምን ካስቸግራችሁ ግን እንደዚሁ ወይም በእርጥቡም እንትን ማድረግ ትችላላችሁ ወቅጣችሁ፣ እንዲሁም ደግሞ ቅጠሉ እንደዚህ አድርጋችሁ ከሌላ ነገር ጋር አደባልቃችሁ ማለት ነው። ብቻውንም መጠቀም ይችላል። ግን እኔ ፀጉሬ ላይ ተጠቅሜ ምንድነው ያየሁት? ፀጉሬ በጣም እየወረደ ነው ብያችኋለሁ። ማለት የሆነ በጣም እየለሰለሰ እንዳይሞት ስለሚፈልግ ያጠነክራል። በጣም ነው የሚያጠነክረው ፀጉር። በጣም ደስ ያለኝ ነገር ፀጉር ያጠነክራል።
በጣም ሉጫ ፀጉር ያላችሁ እህቶቼ መጠቀም ትችላላችሁ። ሌላው እዚህ ሽንኩርት ነው። ሽንኩርት ምንም እኔ ሽታው ብቻ ነው የሚረብሸኝ እንጂ ሽንኩርት በቃ እየተመሰከረለት ነው፣ እየተመሰከረለት የፀጉር መነቃቀልን፣ ቆዳ ላይ ያሉትን ባክቴሪያዎች፣ ፈንገስ ምናምን ፎሮፎር ሙልጭ አድርጎ ነው የሚያወጣው። ግን እንደዚህ ልትታጠቡ ስትሉ ብትጠቀሙት አሪፍ ነው። ይሄ በቅባት በምናምን ትንሽ ከባድ ነው፣ በጣም ይሸታል። እንኳን ለዚህም ራሱ በጣም ነው የሚሸተውና እንደዛ ብትጠቀሙ ቆንጆ ነው። አሁን እንግዲህ ወደ አሰራሩ እንሄዳለን። ያው ተልባውን ትንሽ ጋል በእሳት ላይ አድርገን ጄሉ እንዲወጣ ነው የምናደርገው። ይህንን እንግዲህ አሁን ትንሽ ፀሐይ እንትን ያለ ነው። በእንትንም በእንደዚህ በምጣድ ላይም እንደዚህ ፎርም ላይም እንዲህ ማድረቅ ትችላላችሁ። ያው እንዲደርቅ ስለሆነ የሚፈለገው። ይሄን ደግሞ እንፈቀፍቀዋለን፣ ውሃውን እናወጣዋለን ማለት ነው። እሺ ይሄው አንድ ብርጭቆ ውሃ ተጠቅሜያለሁ። ከዛ በላይ ማድረግ ትችላላችሁ። በነገራችን ላይ ያው በጣም ወፍሮ አልጠለልም እንዳይላችሁ ትንሽ ውሃውን በርከት ማድረግ አለባችሁ። ይሄው እንግዲህ ይሄን ቀሲሉንም እንደዚህ እንትን ቁርቁራውን ጨምሬዋለሁ። በነገራችን ላይ ዱቄት አልሆነም፣ ያው ነግራችኋለሁ ፀሐይ እንደሌለኝ አሁን። ስለዚህ ያ የሚፈለገው ከውስጥ የሚወጣው ነገር ብቻ ስለሆነ እንዲሁ ቅጠሉን መግተት ትችላላችሁ። በነገራችን ላይ አሁን ትንሽ በሳት ትንሽ ጣድ አረገና እስኪግል ነው። ያው ሁሉን ነገር እንዳታፈሉ ብዬ ነግሬያችኋለሁ፣ አሳያችኋለሁ። ሽንኩርቱን ደግሞ እንደዚህ ፈቅፍቄዋለሁኝ። አሁን ከዚህ ጋራ አሁን አልጨምርም። ልክ የኛው ሲያልቅ አጥለዋለሁ አብሬ ማለት ነው። እየጋለ ነው እንደዚህ እንግዲህ ይለደልዳል እሱ ራሱ፣ ሁለቱም አንድ አይነት ነው ታውቃላችሁ። ቁርቁራውን ቀሲሉ የመለደድ ባህሪ ያለው ይሳባል ማለት ነው። እንደገና ተልባውም ያው ተልባውን ታውቃላችሁ። ስለዚህ አሁን እየጋለ ነው፣ እየጀመረ ነው። ከዚህ በኋላ እንዲፈላም ምንም እንዲሆን አይፈለግም ማለት ነው። እንደዚህ አይነት ጠቅጣቃ ማጥለያ ብታገኙ በጣም ይመረጣል። ምንም ትንሽ እንትኖቹን እንዲከላከልላችሁ አሁን እንደዚህ መጀመሪያ ሽንኩርቴን አጠላለሁ ማለት ነው። ይሄው ሽንኩርቴን አጥልያለሁ በሚያምር ሁኔታ። ይሄው አሁን ደግሞ ይሄንን አጠላለሁ ማለት ነው። በቃ ቆዳችሁ ላይ ያሉትን ነገሮች ጽድት ስለሚያደርግ ቆዳችሁ ጤናማ ይሆናል። ስለዚህ ፀጉራችሁ መነቃቀሉን ያቆማል። ከዛ ባሻገር ደግሞ ፀጉራችሁ ደግሞ ቆንጆ ይሆናል ማለት ነው። የሚያምር ሻይን የሚያደርግ ጤናማ የፋፋ ደስ የሚል ፀጉር ይኖራችኋል ማለት ነው። ያው ተልባ አይታችኋል እንግዲህ ሰርታችሁ የተጠቀማችሁ ሰዎች በጣም ቆንጆ ነው። እኔ ብዙ ጊዜ ሰርቼዋለሁ፣ ለእናንተም ብዙ ጊዜ አሳይቻችኋለሁ ማለት ነው። እሺ እንግዲህ ይሄው እንደምታዩት ይሄው እንደዚህ ሻምፖ ነው የሚመስለው አይደል? አያችሁ። እንዲያውም አሁን በጣም እንደዚህ ጥርት ብሎ ነው። ይሄ አረፋው ነው እንጂ ምንም አይነት እንትን የገባበት ነገር የለም። ንጹህ ነው በቃ። እና ይህን መጀመሪያ ምንም ከመታጠባችን በፊት እንዲሁ በፀጉራችን በቆሸሸው ፀጉራችን ላይ እንቀባውና ቆዳችን መጀመሪያ እንትን እንዲል እናደርግና ከዛ በኋላ በሻምፖ እንታጠባለን ማለት ነው። እና ያዳረስኩት እንዳለ ቆዳችሁ በደንብ መዳረስ አለበት። እንደምታዩት ልክ እንደ መታጠብ ነው የሆንኩት። ያው በደንብ ነው ውሃውን አይታችሁታል። የሽንኩርቱም ነበረና እንደገና ደግሞ ያን ስሰራ ደግሞ ትንሽ ውሃ በርከት አድርጌበታለሁ። ልክ እንዳያችሁኝ አድርጋችሁ እናንተም መስራት ነው ያለባችሁ እንዲበቃችሁ። ቆዳችሁ ብቻ ሳይሆን ይሄ ፀጉራችሁ ራሱ በደንብ መራስ አለበት ማለት ነው። እንግዲህ የኔ ፀጉር እንኳን አይዳረስም በነገራችን ላይ ይሄን እንደዚህ ለማድረግ ግን ትንሽ አያችሁ አጭር ነው በጣም። ግን እንደዚህ ከፌስታል ይልቅ እንደዚህ አይነት ነገር ብታገኙ ልክ ለአንድ 20 ደቂቃ ምናምን ትንሽ አፈን ቢያደርገው በጣም ቆንጆ ነው ማለት ነው። ከዛ በኋላ እንግዲህ በሳሙና የምትታጠቡ በሳሙና፣ በሻምፖ የምትታጠቡ በሻምፖ መታጠብ ነው ማለት ነው። ያው ሂደቱን እያሳየኋችሁ ስለሆነ ስታጠብ ማላሳያችሁ ስለማይመቸኝ ነው። ቢመቸኝ አሳያችኋለሁ። ገዛሁት ግን የኔ ፀጉር በጣም ትልቅ ስለሆነ እንዲህ ሊይዘው አልቻለም ማለት ነው። ቢሆንም ግን ያው ይዞታል ከሞላ ጎደል። ከፌስታል ይሻላል። እኔ ፌስታል አልመክርም። ይሄ ግን ያው እንደ ፌስታል ነው፣ ግን የዚያን ያክል የፌስታልን ያክል ሙቅሙቅ የማድረግ ባህሪ ስለሌለው ነው። ሻምፖ ከተጠቀማችሁ የአርጋን ምርት ቢሆን በጣም በጣም እመክራለሁ። እኔ ለሁሉም አይነት ፀጉር የሚሆን ነው። ብዙ ሰዎች እንደውም እየመረጡት ነው። በጣም ነው እየተመቸኝ። እኔ በጣም ብዙ ቤተሰብም ተጠቅሞታል። ሌላው ቅባት ፎቶ አሳይኝ ብላችሁኝ ነበረ። ፎቶ አስቀምጫለሁኝ ማለት ነው። ኮኮናት ይሄ made in United Arab Emirates product ነው የሚለው። እንግዲህ የህንድም አለ፣ ግን እኔ ይሄ የተመቸኝ ሽታ የለውም። ይሄ የሚገን ሽታ የለውም። ቶሎ የሆነ እንደ ጋዝ የመሄድ እና በቃ ወዝ ነው እንጂ የሚቀረው ይሄ ሙትት ፀጉርን የማድረግ። ይሄኛው ወደ ሶስተኛ ጊዜ የገዛሁት ነው ማለት ነው። እና በጣም ተመችቶኛል። እንግዲህ እንደ አማራጭ መርጬ የላችኋለሁ። ለሁሉም አይነት ፀጉር አይሆንም ወይ? ያው እንግዲህ እኔ እየሞከርኩ ነው ወደ እናንተ share የማደርገው። ስለዚህ እናንተ ደግሞ መጠቀም ነው ማለት ነው። ከዛ በኋላ እየተመቻችሁ ሲሄድ ቀጣይ ትጠቀሙታላችሁ። አሁን እንግዲህ ይበቃዋል። ያው እንደምታዩት ውሃው ራሱ እየፈሰሰ ነው። ሽንኩርቱ ደግሞ በጣም ነው የሚያቃጥለውና ከቀሲሉ ከምኑም ጋር ስለተደባለቀ ብዙም ሽታው አልረብሸኝም። ስለዚህ አሁን ይበቃኛል፣ እታጠባለሁ ማለት ነው። እሺ ቤተሰቦቼ ታጥቤ ጨርሻለሁ። እንዴት እንደቀለለኝ ልነግራችሁ አልችልም። እና ይኸውላችሁ ስታጠብ የወጣው ይሄ እናንተን ለማሳመን አይደለም፣ እውነቴን ነው የምላችሁ። ግን ትናንትና ሳበጥር ይሄ ትክክለኛው reality ውን ነገር ነው የምነግራችሁ እና ምን ያክል የምትጠቀሟቸው ነገሮች ምን ያክል ጠቃሚ እንደሆኑ ነው በዚህ መንገድ የምነግራችሁ። ያው እንግዲህ ታጥቤ ነው፣ ታጥቤ አበጥሬ አበጥሬ ማለት ነው። ታጥቤማ ታጥቤ ነው። አበጥሬ ይሄው ቅባት አልቀባሁትም። አሁን ቅባት እቀባዋለሁኝ። ጭቃ ቅባት የለኝም። ያ ማለት ቫዝሊን የለኝም ማለት ነው። አልሰራሁኝም። ይሄ ቅባት ማለት ይሄ ቅባት ነው፣ ኮኮናቱ ነው። እኔ ያው ብቻውን አልሰራም ብያቸዋለሁኝ። ከቅርንፉድ ጋራ ከተለያዩ ነገሮች ጋር ነው የምሰራው። በጣም የሚመቸኝ ቅባት እንደሆነ ነግሬያችኋለሁ። ግን ያው እንደገና ደግሞ ይሄ እንትኑም ወሳኝ ነው። ቫዝሊኑ ያው እኔ አይለየኝም፣ እንደውም ነበረኝ ግን በሄድኩበት ስሪልኝ ሲሉ ቤተሰብ ጋር ያው እኔ እዛ መስራት ስላልቻልኩኝ ቶሎ ወደዚህ መመለስ ስለነበረብኝ ያንን የራሴን ተውኩላቸው ማለት ነው። እና ቫዝሊኑን በተለያየ እንትን ማለት መስራት ትችላላችሁ። አሁን ጠንካራ ፀጉር ያላችሁ እህቶቼ ፀጉራችሁ ለዘዝ እንዳለ፣ አሁን ይሄም ገና ውሃ ነው፣ ግን ከዚህ ትንሽ ለዘዝ እንዳለ መስራት ትችላላችሁ፣ እንዲሰለጥን ማለት ነው። እንደኔ ደግሞ አሁን እንደዚህ እየወረደ እየለሰለሰ በጣም ለሄደ ፀጉር ግን ፀጉራችሁ መድረቅ አለበት። ከአሁን ፊትም ነግሬያችኋለሁ ማለት ነው። ስለዚህ አድርቃችሁ ነው መጠቀም ያለባችሁ። ስለዚህ ትቀቡትና ታደርቁታላችሁ ፀሐይ ላይ። አበጥሬ ጨርሻለሁ። አበጥሬ በእውነት በጣም ነው ደስ ያለኝ። አልወጣም ይወጣል ብዬ በጣም ፈርቼ ነበረ። ለምን አንደኛ ስትታጠቡ ነው በቃ ፀጉራችሁ ንቅል የሚለው። ስለዚህ መጀመሪያ የተጠቀምኩት ነገር ጠቅሞኛል ማለት ነው። አያችሁ፣ እንደዚህ በደንብ ከጠቀማችሁት በኋላ ካላችሁ ይሄ ፋኑን ብትጠቀሙ ቆንጆ ነው። ያው ቅባትም ተቀብታችሁ ስለሆነ ይሄ አያደርቅባችሁም። አብዛኞቻችሁ ያደርቃል ነው የምትሉት ፋኑ፣ ግን ቅባት ከተቀባ የማድረቅ እንትኑ የዛን ያክል አይደለም። በተለይ ደግሞ እንደዚህ ትንሽ በጣም እየሞተ እየለሰለሰ ለመጣው ፀጉር ደግሞ ችግር የለውም። ግን እንደዛም ሆኖ ፀጉሬ አልቀንስም። ደስ የሚለው ነገር ይሄ ነው። ቆዳችሁ በደንብ መዳረስ አለበት። እና ከታጠባችሁ በኋላ ዝም ብላችሁ ጭብድብድ ሳይሆን እንደዚህ፣ እኔ አሁን ክፍሉ የዚያን ያክል አይደለም፣ ክፍል እኔ አልችልም ብያችኋለሁ። ግን ከፍላችሁ እንደዚህ አማበጠር እንደዚህ እንደዚህ አበጥራችሁ ነው ማድረቅና መስራት ያለባችሁ። ይሄው እንግዲህ እኔ እንደዚህ አድርቄዋለሁኝ። ይሄ አሁን ደርቋል ማለት ነው። እንደምታዩት ነው። ቆዳዬም ጥርት ብሎ ያው ደርቋል ስላችሁ በጣም ድርቅ ድርቅ አላለም፣ ግን ከዚህ በላይም አድርቀዋለሁኝ። እዚህ ቁጥርጥር ምናምን አልሰራውም። ግን ይኸው እንደምታዩት ነው። በጣም የተመቸኝ ነገር ምን እንደሆነ ልንገራችሁ። ተልባውንም ቁርቁራውንም ስትጠቀሙ ፀጉራችሁ ይፍታታል። በቃ በተለይ ከደረቀ ያስተካክለዋል ማለት ነው። እና ያሉትን ነገሮች ደግሞ ሙልጭ አድርጎ ነው የሚያጸዳው። በጣም ነው የተመቸኝ። ስለዚህ ልትታጠቡ ስትሉ ሁልጊዜም ተጠቀሙ። ሬትንም መጠቀም ትችላላችሁ ልትታጠቡ ስትሉ። ሬት አይመቸኝም ፀጉሬን ለቃቀለብኝ የምትሉ እህቶቼ አላችሁ። ሬት ስትጠቀሙ አሳይቻችኋለሁ። ቆዳው ላው ይሄ አረንጓዴው part ፀጉሬ ይነቃቅላል። እኔ ከአሁን ፊት ስለተጠቀምኩት ነው። እኔ ብቻ ሳይሆን ሌላም ሰው ተጠቅሞት ፀጉር ስለነቃቀለ የውስጠኛውን ጄሉን ብቻ ነው መጠቀም የምትችሉት። ጥቅምም ያለው በጣም እሱ ነው። ስለዚህ እንደዛ መጠቀም ትችላላችሁ። የዛሬው ቪዲዮ ይሄንን ይመስላል። ይጠቅማችኋል። ልክ ልታጠብ ስል ሁልጊዜም እንደ challenge አቀርብላችኋለሁ። እንማማርበታለን። በጣም ትጠቀማላችሁ። እስከ ሌላ ቪዲዮ እስከምንገናኝ በሌላ ቪዲዮ በያላችሁበት ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻው ቻው።